ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን ትኩረታችን የሚሆነው ወሎ ላይ ይሆናል። በወሎ ስላለው የፋኖች እንቅስቃሴ፣ የወሎ ፋኖች አሰላለፍና የአንድነት ጉዞ ምን ይመስላል በሚለው ዙሪያ ላይ፣ እንደዚሁም ደግሞ በወሎ ውስጥ ያሉ ግዙፍ ኮሮች አሉ። የላስታ አሳምነው፣ የጀነራል ላስታ አሳምነው፣ የላስታ ጀነራል አሳምነው ኮር እና የምዕራብ ወሎ ኮር በጋራ ያወጧቸው መግለጫዎች አሉ። በተለይ አንድነትን በተመለከተ፣ የፋኖ አንድነትን በተመለከተ ያወጧቸው መግለጫዎች አሉ። በዛ ዙሪያ ላይ አንዳንድ ሀሳቦችን እንነጋገራለን። ከዛ በፊት በተለይ በመረጃ ቴሌቪዥን ይሄ ፕሮግራም በሳተላይት ይተላለፋል። በዩቱብም እንደዚሁ እንጭነዋለን። በዋናነት ለመረጃ ቴሌቪዥን በሳተላይት ለሚሊዮኖች እንዲደርስ፣ ለፋኖች ብርታት እንዲሆን፣ ለፋኖች መረጃ እንዲደርስ፣ ለፋኖች ግንዛቤ እንዲኖራቸው፣ አንዳንድ ነገሮችንም ለማጥራት፣ አንዳንድ ምክረ ሀሳቦችንም ለማቅረብ በዋናነት ለዛ ብለን ነው ይህን ፕሮግራም እናዘጋጀው። ነገር ግን ለዩቱብ community ውም፣ በዩቱብ ፕሮግራሞችን ለሚከታተለውም በዩቱብ መረጃዎች እንዲያገኝ በዩቱብ ላይ በተለያየ በቴሌግራም ላይ እንጭነዋለን። በዩቱብም አንዳንድ አስተያየቶች ይደርሱኛል። እነዚህ የደረሱኝ አስተያየቶችን ሁሉንም እንደማነባቸው በዚህ አጋጣሚ ለመግለጽ እወዳለሁ። አስተያየት ለምትሰጡኝ ሰዎች በሙሉ በጣም በጣም ትልቅ አክብሮት አለኝ። በጨዋነት ተቃውሞ የሚሆን ትችት፣ ወቀሳ የሚሆን ሲቀርቡ በደንብ ነው ማዳምጠው። ስህተቶችን መታረም ካለባቸውም ደግሞ ለማረም ዝግጁነት አለኝ። ለምን እኛ ይህንን ነገር በምናደርግበት ጊዜ ስህተቶች ሊኖሩ ይችላሉ፣ ክፍተቶች ሊኖሩ ይችላሉ፣ የመረጃ መሳሳቶች ሊኖሩ ይችላሉ እና ማናቸውም ነገር ቢኖር እነዛን ሁሉ ተቀብለን እናርማለን። ይሄ በዚህ አጋጣሚ ለመግለጽ እወዳለሁ። ከተሰጡኝ አስተያየቶች መካከል ብዙዎቹን ሁሉንም አንብቤያቸዋለሁ። ሁለቱ ግን ምላሽ መስጠት ስለፈለግኩኝ አንዳንድ ተጨማሪ ሀሳቦችን ማቅረብ እፈልጋለሁ። አንደኛው በተለይ እስክንድር ነጋን በተመለከተ፣ ጋዜጠኛ እስክንድር ነጋን በተመለከተ ለምንድን ነው አንተ በፋኖ ስላለው ችግር በሙሉ ጋዜጠኛ እስክንድር ነጋን ተጠያቂ የምታደርገው የሚል ትችቶች ያቀረቡልኝ ወገኖች አሉ። ይህን ትችት ስላቀረባችሁ አመሰግናለሁ። ይህን ፕሮግራም ምናልባት ይህን ፕሮግራም በተከታታይ ሁሉ ፕሮግራሞችን የምትከታተሉ ከሆነ፣ እንደዚሁም ደግሞ ምናልባት የ social media የቴሌግራም ተከታዮች ከሆናችሁ፣ የምጽፋቸውን በሙሉ አይታችሁ ከሆነ እስክንድር ነጋን እኔ በግሌ እስክንድር ነጋን ለሚሆነው ነገር በሙሉ እሱን ብቻ ተጠያቂ ያደረኩበት ሁኔታ የለም። እስክንድር ነጋ እንደ ማንኛውም ፖለቲካ ስህተቶች ይሰራል። የሰራቸውን ስህተቶች እንዲያስተካክል፣ እንዲያርም፣ ለትግሉ የሚጠቅም ምክረ ሀሳቦችን ነው ብዙ ጊዜ የማቀርበው እንጂ እስክንድር ነጋን ነጥዬ ፋኖ ስላለው ችግር በሙሉ የፋኖች አንድነት ላለመኖሩ እስክንድር ነጋን ተጠያቂ አድርጌ አላውቅም። ይህንን እስክንድር ነጋ ተጠያቂ ማድረግ ደግሞ ተገቢም ነው የሚል እምነት የለኝም። ለምን ሁሉን ነገር እስክንድር ነጋ ላይ መደፍደፍ ትክክል አይደለም። ይሄ ላለፉት 4-5 ወር በፋኖ ስለነበረው ውዝግብ እስክንድር ነጋ ብቻ ሳይሆን ዘመነ ካሴ ራሱ ተጠያቂ ነው። አስረስ ማረ ዳምጤ ጠበቃ አስረስ ተጠያቂ ነው። እነ ፋኖ ማርሸት፣ እነ ምሬ ወዳጆ፣ እነ ኮሎኔል ፋንታሁን፣ ሻለቃ መከታው፣ ኢንጂነር ደሳለኝ፣ አሁን በእስር ቤት ያለው ኮማንደር አሰግድ፣ እነ ሀብቴ፣ እነ ባዬ፣ እነዚህ በሙሉ ተጠያቂዎች። ስለዚህ ሁሉም ናቸው fail ያደረጉት። የፋኖ አመራር እንዳለ ነው fail ያደረገው። ወሎ አንድ ላለመሆኑ ችግሩ ምሬና ኮሎኔል ፋንታሁን እንጂ ወሎ አንድ ላለመሆኑ ችግሩ እስክንድር አይደለም። ሸዋ አንድ ላለመሆኑ ችግሩ እነ ኢንጂነር ደሳለኝና እነ መከታው እንጂ እስክንድር አይደለም። ጎንደር አንድ ላለመሆኑ ችግሩ እነ ባዬና እነ ምናምን እነ ሀብቴ እንጂ እነ እስክንድር አይደለም። እስክንድር አይደለም። እስክንድር ለዚህ አንድ ላለመሆኑ የራሱ የሆነ አስተዋጽኦ አድርጓል። አዎ አስተዋጽኦ አድርጓል። የራሱ የሆነ አፍራሽና አሉታዊ ስራ ሰርቷል። አዎ ሰርቷል። ግን root cause ኡ ግን እሱ አይደለም። Root cause ኡ እሱ አይደለም። ፋኖዎች አንድ ላለመሆናቸው ተጠያቂው እስክንድር አይደለም። ተጠያቂው ዳያስፖራ አይደለም። ፋኖዎች አንድ ላለመሆናቸው ተጠያቂው እራሳቸው የፋኖ መሪዎች ናቸው። ይሄ በግልጽ ሊታወቅ ይገባል። ቤታችንን ከፍተን በራችንን ሳንቆልፍ ሌባ ቢዘርፈን ሌባው ላይ ማሳበብ አያስፈልግም። እኛው ጥፋተኞቹ እኛው ነን። ለምን ቤታችንን በትክክል አልዘጋንማ? ስራችንን አልሰራንማ። እስክንድር ነጋ በመካከል መጥቶ ክፍፍል ከፈጠረ እስክንድር ነጋ ክፍፍል እንዲፈጠር allow ያደረጉት የፈቀዱት የፋኖ መሪዎች ናቸው። ስለዚህ ለምንድን ነው እስክንድር የሚሞት? ስለዚህ እስክንድርን ተጠያቂ ማድረግ ተገቢ አይደለም። ማለት እስክንድርን ብቻ ተጠያቂ ማድረግ ተገቢ አይደለም። እስክንድርን ተጠያቂ ማድረግ ተገቢ ነው። ብዙ ስህተቶች ሰርተዋል። ብዙ ጥፋቶች ፈጽመዋል። እስክንድር እያደረጋቸው ያሉ ነገሮች በሙሉ በርካታ በርካታ ስራዎች በሙሉ አንዳንዶቹ በጣም ከጊዜ ወደ ጊዜ እጅግ በጣም አሳዛኝና አሳፋሪ የሆኑ ነው።
ነገር ግን እስክንድር እንደ ሁሉ ነገር መጠየቅ አይቻልም እና ግርማ ካሳ እስክንድርን ብቻ ለፋኖ ችግር ተጠያቂ አድርጎ አያውቅም። ይሄ እንደው ቀላል መልስ ይሁን ብዬ ነው። ሌላው ለምንድን ነው የአማራ ፋኖ ህዝባዊ ድርጅትን እንዲፈርስ የምትቀሰቅሰው? ለምንድን ነው ይሄን ድርጅት እንዲሻሻል ሌሎችም ገብተው ሌሎችም ተቀላቅለውት ለምን ድርጅቱ በዚሁ እንዲቀጥል ለምን አታደርግም? ለምን የተገነባን ተቋም የተገነባን ድርጅት እንዲፈርስ ታደርጋለህ? ብለው ደግሞ የጠየቁኝ ጥያቄዎች አሉ። በእውነት ትክክል ነው። በመርህ ደረጃ አንድ የተቋቋመ ተቋም ካለ ያንን ተቋም ቢቻል አሻሽሎ ወደፊት መሄድ እንጂ ያንን ተቋም አፍርሶ ሌላ ተቋም መመስረት አዋጭ አይደለም የሚል እምነት እኔም ያ እምነት ነው ያለኝ። ያንንም ነበረ push ሳደርግ የነበረው እና የአማራ ህዝባዊ ድርጅት፣ የአማራ ፋኖ ህዝባዊ ድርጅት already ሲቋቋምም ሁሉም እዞች አንድ ላይ ስለሆነ ያቋቋሙት ሌሎች ያልገቡ እዚህ ውስጥ ያልገቡ ጎጃም ያሉት ሌሎችም ገብተው እንደገና ሁሉንም ያስማማ አመራር collective leadership ዘርግተው collective leadership አምጥተው በዚሁ ይሄው ድርጅት እንዲቀጥል ማድረግ ይቻላል በሚል ለዚህ ድርጅት አመራሮች ለነ እስክንድር ነጋ፣ ለነ ረዳት ፕሮፌሰር ጌታ አስራደ ምክረ ሀሳቦችን ሁሉ ፕሮፖዛሎችን ሁሉ አቅርቤያለሁ። ፕሮፖዛሎችን ሁሉ አቅርቤያለሁ። ይሄን የአማራ ፋኖ ህዝባዊ ድርጅት ሳይፈርስ ይሄ የአማራ ፋኖ ህዝባዊ ድርጅትን ራሱ ይዞ እንዴት መቀጠል እንደሚቻል ሀሳቦችን ሁሉ በዚሁ በመረጃ ቴሌቪዥን ከጥቂት ሳምንታት በፊት ሁሉ አቅርቤያለሁ። ስለዚህ እኔ የማምንበት ነው። ችግሩ ግን ምንድነው? ያ ሊሆን አልቻለም። በተለይ የአማራ ፋኖ ህዝባዊ ድርጅት እስክንድር ነጋን ጨምሮ የአማራ ፋኖ ህዝባዊ ድርጅት መሪው እስክንድር ነጋ፣ ምክትል መሪው ሻለቃ ሀብቴ፣ የፖለቲካ ዘርፍ ኃላፊው ረዳት ፕሮፌሰር አስራደ፣ የጽህፈት ቤት ኃላፊው ጋሽ ምንተስኖት፣ የሸዋ ጠቅላይ ግዛት እዝ የፖለቲካ ዘርፍ ኃላፊ ጋሽ ምንተስኖት፣ እነዚህ አመራሮች ራሳቸውን dissolve አድርገው የተጣሉት አመራር መምረጥ ላይ ስለነበረ አመራር እስኪመርጡ ድረስ ወደ ነበረው process ወደ ታች ወረድ ብለው ከዛ በኋላ ሁሉንም አሸናፊ የሚያደርግ collective leadership ዘርግተው ይቀጥሉ የሚል ፕሮፖዛሎች ጽፌ ይህንኑ ፕሮፖዛሎች ራሱ ለነዚህ ለክፍለ ጦር ለምንድን ነው የአማራ ህዝባዊ ድርጅት ውስጥ ላሉ ሰዎች ከነሱ ጋር ለሚገናኙ ሰዎች ይህንን በሰነድ ራሱ communicate አድርጌያለሁ። ነገር ግን ያንን ማድረግ አልቻሉ። ስለዚህ ያንን ማድረግ ስላልቻሉ ምንድን ነው የሆነው? የአማራ ፋኖ ህዝባዊ ድርጅት ምክትል ሊቀመንበር የሆነው ምንድን ነው? የአማራ ፋኖ ህዝባዊ ድርጅት ምክትል ሊቀመንበር ሻለቃ ሀብቴ ከዛ ከአማራ ፋኖ ህዝባዊ ድርጅት ለቆ ወጣ። የአማራ ፋኖ ህዝባዊ ድርጅት ምክትል ሊቀመንበር፣ የእስክንድር ምክትል፣ የአማራ ፋኖ ጎንደር እዝ መሪ ከዛ ድርጅት ውስጥ ለቆ ወጣ፣ ለቆ ወጣ። እና ያ ድርጅት ምን እየሆነ መጣ? እየተፍረከረከ መጣ። ስለዚህ ከ5 ወር በፊት የተቋቋመ ድርጅት፣ የአማራ ፋኖዎችን አንድ ለማድረግ የተቋቋመ ድርጅት ነበር። ያንን ድርጅት ስራውን መስራት አልቻለም። ዓላማውን ማሳካት አልቻለም። ፋኖዎችን አንድ አድርጎ ወደፊት መቀጠል፣ ወደፊት መገስገስ አልቻለም። ያንን አድርጎ ቢሄድ ቢችል እሰየው ነበር። ነገር ግን ያንን ማድረግ አልቻለም። ስለዚህ በዛ መንገድ የአማራ ፋኖዎችን አንድ ማድረግ አልቻለም። ስለዚህ ሌላ መንገድ መምጣት፣ ያ መንገድ ምንድን ነው? በጠቅላይ ግዛት ደረጃ የጎንደሮች ለብቻ፣ የጎንደርን ልክ እንደ ጎጃም ጎንደርን አንድ አርገው፣ ወሎን አንድ አርገው፣ ሸዋን አንድ አርገው፣ አሁን ደግሞ ወለጋም ደግሞ መጥቷል። ወለጋ ጠቅላይ ግዛት እዝም ተቋቁመዋል። እና ከነዚህ እዞች የተውጣጣ ኃይል መጥቶ ከዛ በኋላ የቡድን leadership ይደረግ፣ ከታች ይጀመር፣ ከታች ወደ ላይ፣ ከታች ወደ ላይ በጠቅላይ ግዛት ደረጃ አንድነቱ ይዘርጋ። ያ አካሄድ ነው የሚያዋጣው እንጂ ይሄ የአማራ ህዝባዊ አንድነት ድርጅት አካሄድ አያዋጣም በሚል ጎጃምም በጎንደርም እነ ሻለቃ መሳፍንት ይህንን ነገር አውግዘው ይሄ ነገር መሆን የለበትም ብለው በመናገራቸው፣ እነ ሻለቃ ሀብቴም በዚህ ጉዳይ ላይ ከአማራ ህዝባዊ አንድነት ድርጅት ወጥተናል፣ መጀመሪያ ጎንደርን አንድ እናድርግ የሚል መግለጫ ስላወጡ ይሄ ድርጅት ከዚህ በኋላ የመቀጠሉ ነገር በቃ ብዙም አወዛጋቢም አይደለም። ይሄ ድርጅት ከዚህ በኋላ ሊቀጥል አይችልም፣ ሊቀጥል አይችልም። ስለዚህ ለዚህ ነው በቃ ከሰመ ማለት ነው፣ ከሸፈ ማለት ነው። እና በዛ ለዚህ ነው እንጂ የአማራ ህዝባዊ ድርጅት ያንን የአማራ ህዝባዊ ድርጅትን salvage አድርጎ ውጤት ማምጣት ቢቻል ኖሮ ትልቅ ነገር ነበር። ግን በዚህ ምክንያት ያንን ማድረግ አልተቻለም። እንደው ግልጽ ምላሽ እንዲሆን በሚል ነው። Flexibility ነገሮች ጋር flexibility ሊኖረን ይገባል። አድማጮቻችን፣ ተመልካቾቻችን፣ ይህም ብዬ የወሎ ፋኖችን አሰላለፍን በተመለከተ አንዳንድ ነገር ልላችሁ ፈለግኩኝ። እንግዲህ እንደምታውቁት በሰሜን ወሎ ዞን ቡግና ወረዳ አካባቢ ዝናብ በበቂ ሁኔታ ባለመዝነቡ ድርቅ መግባቱን ከስፍራው የደረሱ በርካታ መረጃዎች ይጠቁማሉ።
ቪዲዮዎችንም እያየን ነው፣ ፎቶዎችንም እያየን ነው። እንደ ቢቢሲ የአማርኛ ክፍል ያሉትም ደግሞ በዚህ ጉዳይ ላይ በስፋት በስፋት እየዘገቡት ነው። እና የሰብአዊ መብት ድጋፍ በበቂ ሁኔታ ወደዛ አካባቢ እንዲደርስ ለማድረግ በዛ የሚንቀሳቀሱ የአማራ ፋኖ በወስቶ የላስታ ጀነራል አሳምነው ኮር ፋኖዎች ኢትዮጵያውያን ትልቅ ትኩረት ሰጥተው አስፈላጊውን ድጋፍ እንዲያደርጉ፣ ርብርብ እንዲያደርጉ እየሰሩ ነው። እዛ አካባቢ ቪዲዮዎችን ቀድተው ራሱ እያሰራጩ ያለበት ሁኔታ ነው ያለው። እንግዲህ ወገኖች፣ የጦርነት ክፉና ጎጂ ነገር ነው። በጎንደር፣ ጎጃም፣ ወሎ፣ ሸዋ፣ ወለጋ በመሳሰሉት ቦታዎች እየተደረገ ያለው ጦርነት በቀጠለ ቁጥር የህዝብ መከራና ስቃይም እየጨመረ ነው የሚመጣው። በዚህ በድርቅ ጊዜ ላይ በስፋት ሄጄበታለሁ ከዚህ በፊት ቀደም ሲል በነበሩ ፕሮግራሞች እና ምን መደረግ እንዳለበትም በስፋት ተነጋግሬበታል። ስለዚህ ጦርነት በጣም ክፉ ነገር ነው እና ጦርነቱ በአጭር ጊዜ ውስጥ የግድ መቋጨት አለበት። ጦርነቱ የማይቋጭ ከሆነ የአማራ ማህበረሰብ በረሃብ፣ በስቃይ፣ በበሽታ፣ በተለያዩ ነገሮች ችግር ውስጥ ነው የሚገባው እና ጦርነቱን ለመቋጨት ደግሞ የሚያስፈልገው አንድ ነገር ነው። እሱም ሙሉ ለሙሉ የፋኖ መሪዎች ማድረግ የሚችሉት ነገር ነው። በተለይም በወሎ በዚህ ሁኔታ የህዝብ ችግርና መከራ እየጨመረ ባለበት ሁኔታ የወሎ ፋኖዎች አንድ ሆነው በወሎ ያለው ጦርነት እንዲቆም አለማድረጋቸው የፋኖች ችግር ብዙዎችን እያነጋገረ። የወሎ ፋኖዎች ብዛት አላቸው፣ ጥንካሬ አላቸው። አንድ ቢሆኑ ዘረኛውን አገዛዝ በአስተማማኝ ሁኔታ ከወሎ ምድር የማስወገድ አቅም አላቸው የወሎ ፋኖች። የወሎ ፋኖች አንድ ሆነው ከሸዋ፣ ጎጃምና ጎንደር ወንድሞቻቸው ጋር ተቀናጅተው ቢቆሙ ኖሮ 4 ኪሎን በመቆጣጠር በዘላቂነት የህዝብን ሰላምና ደህንነት ማረጋገጥ ይቻል ነበር። ግን እስካሁን ያን ማድረግ አልተቻለም። የፋኖ ኃይል 4 ኪሎ ቢገባ ኖሮ ይሄን ጊዜ 4 ኪሎ ያሉት ሰዎች በወሎ ድርቅ፣ በሰሜን ወሎ ዞን ብዙ ወገኖቻችን በድርቅ ሲጎዱ ኮሪዶር ችግኝ እየተባለ ማሾፊያ ህዝቡ አይሆንም ነበረ። ስለዚህ ይሄ አሁን ያለው አገዛዝ በስልጣን ላይ እንዲቆይ በማድረግ ዙሪያ ላይ የፋኖዎች አንድ አለመሆን የራሱ የሆነ አስተዋጽኦ አለው። ስለዚህ ለዚህም የፋኖ መሪዎች በተወሰነ መልኩ ተጠያቂዎች ናቸው። የህዝብ መከራ እንዲራዘም፣ የህዝብ መከራ እንዲቀጥል የፋኖ መሪዎች በተወሰነ መልኩ ተጠያቂዎች ናቸው። እስቲ በተወሰነ መልኩ በወሎ ዙሪያ ያሰባሰብኳቸውን የወሎን ፋኖ እንቅስቃሴን ሁኔታ በተቻለ መጠን እስቲ ለመቃኘት እንሞክር። እንግዲህ ከዚህ በመቀጠል የማቀርባቸው መረጃዎች ብዙዎቹ ከራሳቸው ከወሎ ፋኖ አመራሮች በተለያየ ጊዜ ለህዝብ ይፋ የተደረጉ እንደሆኑ በዚህ አጋጣሚ ለመግለጽ እወዳለሁ። ካርታዎችንም ክፍለ ጦሮች፣ ኮሮች የት አካባቢ እንዳሉ በማሳይበት ጊዜ ይሄ ሚስጥር አይደለም። ይሄ ወታደራዊ ሚስጥርን ለህዝብ እየተናገርኩ አይደለም። ራሳቸው በመግለጫ እዚህ እዚህ ቦታ እንንቀሳቀሳለን፣ እዚህ እዚህ ቦታ እንንቀሳቀሳለን ብለው ራሳቸው የወሎ ፋኖ መሪዎችና ኮሮች፣ የኮር አዛዦች የተናገሩት ነገር እንደሆነ በዚህ አጋጣሚ ለመግለጽ እወዳለሁ። እንግዲህ ከ6 ወራት በፊት፣ ከ6 ወራት በፊት በእስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት ሁሉም አቋቁሞ በኋላ በቃ ችግር ውስጥ የገባው የአማራ ፋኖ ህዝባዊ ድርጅት ከመቋቋሙ በፊት ማለት ነው፣ ከ6 ወር በፊት በዋርካው ምሬ ወዳጆ ይመራ የነበረው 20% ወሎን ይሸፍን የነበረው የምስራቅ አማራ ፋኖ እዝ የሚባል ነበረ። እና በኮሎኔል ፋንታሁን ሙሀባ ደግሞ ይመራ የነበረውና 80% ወሎን ይሸፍን የነበረው የአማራ ፋኖ ወሎ እዝ የሚባል ሁለት እዞች ነበሩ። የምስራቅ አማራ ፋኖ እዝ፣ የአማራ ፋኖ ወሎ እዝ፣ ሁለት እዞች ነበሩ። እና እነዚህ ሁለት እዞች ውህደት ይመሰርታሉ። እና ውህደት ይመሰርታሉ። እና በወቅቱ ውህደት በሚመሰርቱበት ጊዜ አንዱ ችግር የነበረው የእዙ ስም ምን ይሁን የሚልና የድርጅቱ መሪ፣ የውህድ እዙ መሪ ማን ይሁን በሚል ውዝግብ ነበር። እና በዚህ ውዝግብ ምንድን ነው የሆኑት? ኮሎኔል ፋንታሁን፣ ከታች የምታዩቸው ኮሎኔል ፋንታሁን ግድ የለም እኔ መሪ መሆን የለብኝም፣ ዋናው ወሎ አንድ መሆኑ ነው እንጂ የእኔ መሪ መሆንና አለመሆን አይደለም ቁም ነገሩ በሚል ምክትል መሪ ይሆናሉ። ምሬ ወዳጆ ደግሞ መሪ ይሆናል። እና በወቅቱ ኮሎኔል እያሉ እንዴት ኮሎኔል ያልሆነ ሰው መሪ ይሆናል በሚል አንዳንድ ወገኖች ትንሽ ጥያቄ አስነስተው ነበረ። ሆኖም ግን ኮሎኔሉ humble ስለሆኑ ግድ የለም፣ ግድ የለም፣ ዋናው ወሎ አንድ ይሁን እንጂ ማንም ይምራ አይምራ መጀመሪያ እኛ አንድ እንሁን በሚል ይሄ አንዱ እንዳይስማሙ ያደረጋቸው ነገር መፍትሄ ያገኛል። ሌላው ደግሞ ስሙን በተመለከተ ነው። ስሙን በተመለከተ ደግሞ እነ ምሬ ወዳጆ የምስራቅ አማራ መባል አለበት የሚል አቋም ነበራቸው። እሱንም አቋማቸውን ትተው የአማራ ፋኖ ወሎ እዝ የሚል ስም እንዲሰጠው ተደረገ እና ኮሎኔል ምሬ ወዳጆ መሪ፣ ኮሎኔል ፋንታሁን ደግሞ ምክትል መሪና ወታደራዊ አዛዥ ሆኑ። በዚህ መልኩ የወሎ ፋኖዎች አንድ ሆኑ። ይህም ደግሞ የወሎ ፋኖዎችን፣ የወሎ ሕዝብን፣ የአማራ ማህበረሰብን፣ ነፃነት ወዳጅ ኢትዮጵያውያንን በሙሉ በወቅቱ ያስፈነደቀ ትልቅ ዜና ነበር። ትልቅ ዜና ነበር። ሆኖም የአማራ ፋኖ ህዝባዊ ድርጅትን ምስረታ ተከትሎ አንዳንድ አለመስማማቶች ተፈጠሩ። አንድ የነበሩት እንደገና ተበታተኑ። ያኔ ምን ሆነ ወገኖቼ? በፊት አመራሮቹ አንድ ሆነው ታች ያለው መዋቅር እየሰሩት ነበር። ግን አሁን ምን ሆነ? አመራሮቹም ተከፈሉ እና በቃ አንድ ላይ የአማራ ድርጅት እናቋቁም ብለው ሁለቱም እነዚህ መሪዎች ሌሎችም ተቀላቅለው እነ ምሬ እነ ዘመነ ካሴን ለመምረጥ እነ ዘመነ ካሴ መሪ እንዲሆኑ ፈለጉ። እነ ኮሎኔል ፋንታሁን ደግሞ እስክንድር መሪ እንዲሆን ፈለጉ። አለመስማማት ተፈጠረ። ከዛ በኋላ ሁለት በቃ ዘመነን ያሉና እስክንድርን ያሉ በቃ በእነዚህ በሁለት ሰዎች ተክለሰውነት የተነሳ ክፍፍል ተፈጠረ እና ኮሎኔል ፋንታሁን ዘመነን መረጡ። ይቅርታ፣ ኮሎኔል ፋንታሁን እስክንድርን መረጡ። እነ ምሬ ደግሞ ወደነ ዘመነ አዘነበሉ። ስለዚህ አንድ የነበረው ወሎ ምን ሆነ ማለት ነው? አንድ የነበረው ወሎ እንደገና ለሁለት ተበተነ። ያ ብቻ አይደለም፣ ያ ብቻ አይደለም። ያ በሚሆንበት ጊዜ ራሳቸው 80% የሚሆነውን የኮሎኔል ፋንታሁን ስር የነበሩ ክፍለ ጦር፣ ኮሎኔል ፋንታሁንም ክፍለ ጦሮች አዛዦችን አነጋግረው ስላልሆነ ያን ያደረጉት፣ 80% ከሚሆነው ውስጥ የላስታ አሳምነው ክፍለ ጦር ይባል የነበረው አሁን ኮር ሆኗል። እሱም ለኮሎኔል የአማራ ፋኖ ህዝባዊ ድርጅት አንቀበልም ብሎ ከኮሎኔል ወጣ። የእስክንድር ክፍለ ጦር የሚባለው ተበተነ። የእስክንድር ክፍለ ጦር የሚባለው አብዛኛው ደግሞ አሁን የምዕራብ አማራ ፋኖ ኮር በሚሉት ተዋቅሯል። እነሱም እንደዚሁ ተለዩ። የልጅ ኢያሱ ክፍለ ጦር የሚባለው ለብቻው ተለየ። ስለዚህ በኮሎኔል ፋንታሁን የነበረው 80% የወሎ አሰላለፍ እርስ በርሱ ተበታተነ ተበታተነ። በኋላ ምንድን ነው የሆነው? እነ ምሬ ወዳጆ ይሄ ያለውን ነገር ከማጥበብ፣ ያለውን ነገር እልባት ከመስጠት በኮሎኔል ፋንታሁን ላይ ዕቀባ አደረጉ። ኮሎኔል ፋንታሁንን አግደናል በሚል በቃ ነገሮች ተካረሩ። በቃ ምን አለፋችሁ ነገሮች ተካረሩ። እዚህ ጋር ልብ ልንል የሚገባው እነ ምሬ ወዳጆ ኮሎኔል ፋንታሁንን አገዱ እንጂ ለሆነው ነገር፣ ለተፈጠረው ነገር በሙሉ ኮሎኔል ፋንታሁንም ምሬ ወዳጆም እኩል ተጠያቂ ናቸው። እነ ምሬ ወዳጆ ከደሙ ነፃ ነን ብሎ መቀመጥ አይችሉም። ሁለቱም እነዚህ የወሎ ፋኖዎች በወሎ ለተፈጠረው ክፍፍልና ብጥብጥ አለመስማማት ሁለቱም ተጠያቂዎች ናቸው። ሁሉም ጥፋተኞች ናቸው። ስለዚህ ይህንን በዚህ ላይ ብዙ ክርክር አያስፈልግም። ስለዚህ አሁን ያለው አሰላለፍስ ምን ይመስላል? እንግዲህ 5 ወር ነው። 5 ወር አሁን ያለው አሰላለፍ ምን ይመስላል? በአጠቃላይ የቀድሞ የወሎ ክፍለ ሀገርን በተመለከተ አሁን ባለው አሰላለፍ ስድስት ኮሮች አሉ። አሁን ባለው አሰላለፍ ስድስት ኮሮች ነው ያሉ። ኮር ሻለቃ አለ፣ ከሻለቃ ብርጌድ አለ፣ ከብርጌድ ክፍለ ጦር አለ፣ ከክፍለ ጦር ኮር አለ። ስድስት፣ እዚህ ጋር ካርታ የምታዩቸው ስድስት ኮሮች ነው ያሉት አድማጮቻችን፣ ተመልካቾቻችን። እና ከነዚህ ከስድስት ኮሮች አራቱ ኮሮች በአማራ ፋኖ በወሎ ስር በምሬ ወዳጆ በሚመራው በአማራ ፋኖ በወሎ ስር ሲሆኑ ሁለቱ ደግሞ በአማራ ፋኖ ወሎ እዝ ስር በኮሎኔል ፋንታሁን በሚመራው የአማራ ፋኖ ወሎ እዝ ስር ነው ያላቸው። በአጠቃላይ ስድስት ኮሮች አሉ። እና እነዚህ ኮሮቹ እዚህ ጋር እንደምታዩቸው ምስራቅ አማራ ኮር 1፣ ምስራቅ አማራ ኮር 2፣ ላስታ ጀነራል አሳምነው ኮር፣ ምዕራብ ወሎ ኮር፣ ቤተ አማራ ኮር እና ልጅ ኢያሱ ኮር የሚባሉ እና እስቲ በአማራ ፋኖ ወሎ ስር ያሉ ኮሮችን መጀመሪያ እንመልከት።
በአማራ ፋኖ ወሎ ስር ያሉ ኮሮች የላስታ አንደኛው የላስታ ጀነራል አሳምነው ጽጌ ኮር ነው። የላስታ ጀነራል አሳምነው ጽጌ ኮር በ3 ቁጥር እዚህ ጋር ካርታው ላይ በ3 ቁጥር የጻፍኩት ነው። በ3 ቁጥር የተጻፈው ቦታ በዚህ ቦታ በሙሉ የሚንቀሳቀሰው የላስታ አሳምነው ጽጌ ኮር ነው። በጣም ትልቁ ኮር ነው። እንዳለ በስሩ በርካታ ክፍለ ጦሮች አሉት። እንዳለ የዋገምራ ዞንን እንደዚሁም 80% የሚሆነውን የሰሜን ወሎ ዞንን የሚሸፍነው ክፍለ ጦር ይሄ ክፍለ ጦር ይሄ ኮር ነው። በተመልከቱ እንዳለ ዋገምራ ዞንን እና ደግሞ 80% የሚሆነውን የሰሜን ወሎ ዞንን የሚሸፍነው ማን ነው? ይሄ ክፍለ ጦር ነው። ከ75 እስከ 80 በሚሆን እና በዚህ ክፍለ ጦር ውስጥ የጀነራል ተፈራ ማሞ ክፍለ ጦር አለ። ቡግና ወረዳን መሰረት በማድረግ የሚንቀሳቀስ ሜጀር ጀነራል ውባንተ አባተ ክፍለ ጦር አለ። በመቄት አካባቢ በጎጃም ጎንደርን በሚያዋስነው በመቄት አካባቢ የሚንቀሳቀስ ደጃዝማች ኃይሉ ከበደ ክፍለ ጦር አለ። የመጀመሪያው የኢትዮጵያ ጀነራል በሆነው በጀነራል ኃይሉ ከበደ ስም የተሰየመውና በዋገምራ ዞን የሚንቀሳቀሰው ክፍለ ጦር አለ። ተከዜ ክፍለ ጦር አለ። ተከዜ ወንዝን አካባቢ የሚንቀሳቀስ ክፍለ ጦር አርበኛ ማረጉ ክፍለ ጦር አለ። በወሎ የፋኖ ትግል የመጀመሪያው መስዋዕትነት ከከፈሉ አርበኞች መካከል አንዱ አርበኛ ማረጉ ነው እና አርበኛ ማረጉ የተወለደው ብልበላ ጊዮርጊስ አካባቢ ስለሆነ እዛ አካባቢ የሚንቀሳቀስ ክፍለ ጦር አለ። አምስተኛ። ስድስተኛ እሸት ክፍለ ጦር አለ። የፋኖ ፊታውራሪ ልበቆራጡ ጀግናው ሰማዕት አርበኛ እሸት በመታሰቢያነት የተሰየመ ክፍለ ጦር ነው። ሰባተኛ ጥራር ክፍለ ጦር አለ። በግዳን ወረዳ ሙጃ አካባቢ የሚንቀሳቀስ ክፍለ ጦር ነው እና እነዚህ ሰባት ክፍለ ጦሮችን ያቀፈ ነው የአማራ የላስታ አሳምነው ጀነራል አሳምነው ኮር። እና ይሄ ኮር እንዳልኳችሁ ግዙፍ ኮር ነው። እዚህ ጋር እንደምታዩት በ3 ቁጥር የጻፍኩት እሱ ቦታ ነው። ሌላው ትልቁ ግዙፍ ኮር የምዕራብ ወሎ ኮር ነው። የምዕራብ ወሎ በምዕራብ ወሎ በአጠቃላይ በምዕራብ ወሎ ከወግዲና ከቦረና ወይም ደብረሲና ወረዳ ውጪ በሁሉም የምዕራብ ወሎ ወረዳዎች የሚንቀሳቀስ ነው። የንጉስ ሚካኤል ክፍለ ጦር አለ። የንጉስ ሚካኤል ክፍለ ጦር ገነቴ ወረዳ፣ ለጋምቦ ወረዳ ይንቀሳቀሳል። እንደገና ይቅርታ አድርጉልኝ፣ የንጉስ ሚካኤል ክፍለ ጦር ገነቴ ወረዳ ገነቴ ብርጌድ የሚባል አለ። ይሄ ገነቴ ብርጌድ ለጋምቦ ወረዳ አካባቢ ይንቀሳቀሳል። አጼ ይኩኖ አምላክ ብርጌድ አለ። አማራ ሳይንት ወረዳና ለጋምቦ እንዲሁም ማይል ሳይንት ወረዳ ድንበር አቅራቢያ ይንቀሳቀሳል። በቶ ብርጌድ አለ፣ ከለላ ወረዳ ይንቀሳቀሳል። ዋሲል ብርጌድ አለ፣ ጃማ ወረዳ ይንቀሳቀሳል። እነዚህ እንግዲህ በንጉስ ሚካኤል ክፍለ ጦር ስር ያሉ ናቸው። ከዛ እንደገና ሌላው በዚህ በምዕራብ አማራ ኮር ውስጥ ያለው የአማራ ሳይንት መቅደላ ክፍለ ጦር ነው። ይሄ ክፍለ ጦር አትሮስ ብርጌድ የሚባል አለ፣ መሀል ሳይንት ወረዳ የሚንቀሳቀስ። ሼህ ሁሴን ጀብሪል ብርጌድ አለ፣ መቅደላ ወረዳ የሚንቀሳቀስ። ታቦር ተራራ ብርጌድ አለ፣ አማራ ሳይንት ወረዳ የሚንቀሳቀስ። ቴዎድሮስ ብርጌድ አለ፣ ተንታ ወረዳ የሚንቀሳቀስ። ሶስተኛው በዚህ ኮር ውስጥ ያለው ደግሞ ቀኛዝማች ይታገሱ አራጋው ተወርዋሪ ክፍለ ጦር አለ። ይሄ በአጠቃላይ በምዕራብ ወሎ ውስጥ ተወርዋሪ ፈጥኖ ደራሽ ማለት ነው። ከአንድ ቦታ ወደ አንድ ቦታ የኮማንዶ ኃይል ነው። ያ ኃይል አለ። ይሄ እንግዲህ የምዕራብ ነው። የምዕራብ ወሎ ኮርም እንደዚሁ እጅግ በጣም ሰፊ ኮር ነው እና በ4 ቁጥር የጻፍኳቸው ቦታዎች በሙሉ እንደምታዩት በደቡብ ወሎ ምዕራባዊውን ዳርቻ በአራት የጻፍኳቸው ቦታዎች በሙሉ የምዕራብ ወሎ ኮር ያለ የሚንቀሳቀስባቸው አካባቢዎች ናቸው። እንግዲህ ተመልከቱ፣ የላስታ አሳምነው ኮር እና የምዕራብ ወሎ ኮር ምን ያህል እንደሸፈኑ ተመልከቱ። እነዚህ ሁለት ኮሮች በአጠቃላይ ወሎንና ዋግኽምራን አንድ ላይ ስናደርግ ግማሹን ወሎ የሚቆጣጠሩ ናቸው። ግማሹን ወሎ ያችሁ እና በምሬ ስር ያሉትን ደግሞ እንትኖች ኃይሎችን ደግሞ በምንወስድበት ጊዜ 80 በመቶውን የሚቆጣጠሩ ናቸው እነዚህ ሁለት ኮሮች ብቻ። ሶስተኛው የምስራቅ አማራ ኮር አንድ የሚባለው ነው። እሱ ራያና ቆቦ አካባቢ የሚንቀሳቀስ ነው። ራያና ቆቦ አካባቢ የሚንቀሳቀስ ነው። እዛ ጋር አንድ ብዬ የጻፍኩት ቁጥር ማለት ነው። በአንድ ብዬ የጻፍኩት ቦታ የምስራቅ አማራ ኮር ነው። የተወሰነ አካባቢ ነው የሚንቀሳቀሰው። ሀውጃኖ ክፍለ ጦር፣ አሳምነው ክፍለ ጦር፣ የጊራ ነው ባለሽርጡ ክፍለ ጦር የሚል በዛ ውስጥ አሉ። እንደገና የምስራቅ አማራ ፋኖ ኮር ሁለት ተብሎ የሚንቀሳቀስ በዋናነት ደቡባዊ ቆቦ፣ ሀብሩ ወረዳ፣ ሰሜንና ምስራቅ ወልዲያ አካባቢ፣ ሰሜን ወረባቦ አካባቢ የሚንቀሳቀስ ነው እና በዚህ ውስጥ ዞብል አምባ ክፍለ ጦር፣ ካላኮርማ ክፍለ ጦር፣ ታጠቅ ክፍለ ጦር፣ ዲቢና ወርቄ ባለሽርጡ ብርጌድ አለ ማለት ነው። እና እነዚህ እንግዲህ የአማራ ፋኖ ኮር 1 እና የአማራ ፋኖ ኮር 2 ማለት ነው። እነዚህ እንግዲህ አራቱ እስካሁን የጠቀስኳቸው ኮሮች አሁን አሁን ባለው አሰላለፍ በምሬ ወዳጆ ስር፣ በአማራ ፋኖ በወሎ ስር ያሉ ናቸው። ከዛ ወደ ታች በምንወርድበት ጊዜ የልጅ ኢያሱ ክፍለ ጦር አለ። የልጅ ኢያሱ ክፍለ ጦር የጎፍ የልጅ ኢያሱ ኮር አለ። የልጅ ኢያሱ ኮር የጎፍ ክፍለ ጦር አለ። ደሴ ከተማ ዙሪያን ጨምሮ ከወረኢሉ እስከ አልቡኮ ወረዳ እንዲሁም እስከ ዳዋ ጨፋ ልዩ ዞን ድረስ የሚንቀሳቀስ ክፍለ ጦር ነው። ከዛ ራምቦ ክፍለ ጦር አለ። በወረባቦ፣ ተውለደሬ፣ አምባሰል ወረዳዎች የሚንቀሳቀስ ክፍለ ጦር ነው። እስከ መርሳ ድረስ፣ ሰሜን እስከ መርሳ ድረስ የሚደርስ ክፍለ ጦር ነው። የራስ አሊ ክፍለ ጦር አለ። እንደገና ደግሞ የቤተ አማራ ክፍለ ጦር አለ። ይሄ የልጅ ኢያሱ ኮር። ይሄ ኮር ለተወሰነ ጊዜ ከነ ኮሎኔል ፋንታሁን የተለየ ነበረ። ግን አሁን አንዳንድ መረጃዎች እንደሚጠቁሙት፣ ተሳስቼ ሊሆን ይችላሉ። መረጃው ያላችሁ ካላችሁ ልታርሙኝ ትችላላችሁ። አሁን በነ ኮሎኔል ፋንታሁን ጋር አብሮ የተጠቃለለ ኮር ነው የልጅ ኢያሱ ኮር። አንዳንዶቹ ለብቻው ነው ይላሉ፣ አንዳንዶቹ በኮሎኔል ፋንታሁን ስር ነው ይላሉ። ግን እንደዛ በኮሎኔል ፋንታሁን ስር እንዳልነበረ መግለጫ አውጥተው እንደነበረ አውቃለሁ። በሂደት ግን አሁን በኮሎኔል ፋንታሁን ስር እንደሆኑ መረጃዎች ይጠቁማሉ። የተሳሳተ የተለየ መረጃ ካለ በሌላ ጊዜ ይዤላችሁ እመጣለሁ። ግን አሁን የልጅ ኢያሱ ኮር በኮሎኔል ፋንታሁን ስር እንዳለ አድርገን እንወስደዋለን። የመጨረሻው ስድስተኛው ኮር የቤተ አማራ ኮር ነው። የቤተ አማራ ኮር መብረቅ ክፍለ ጦር የሚባለው በወግዲና መካነ ሰላም ቦረና ደብረ ሲና አካባቢ የሚንቀሳቀስ ነው። እዚህ ጋር እንደምታዩት በመብረቅ ክፍለ ጦር እንግዲህ አንድ ያልኩት ኮር 1 ኮር 1 ነው። ሁለት ያልኩት ኮር 2 ነው። ሶስት ዋገምራ ነው። አራት ምዕራብ ወሎ ነው። አምስት በአምስት ቁጥር የጻፍኳቸው አካባቢዎች የቤተ አማራ ነው። በስድስት የጻፍኳቸው አካባቢዎች ደግሞ የልጅ ኢያሱ ነው። እና እነዚህ አካባቢዎች መብረቅ ክፍለ ጦር በወግዲና መካነ ሰላም ቦረና ደብረሲና ወረዳ የሚንቀሳቀስ ወደ ጎጃም በሚወስደው መንገድ አካባቢ። ከዛ የመቅደላ ክፍለ ጦር አለ፣ በዳውንትና በተወሰኑ የመቅደላና የዋድላ ወረዳዎች የሚንቀሳቀስ ነው። የጽናት ክፍለ ጦር ደግሞ አለ፣ በሰሜናዊ አምባሰል በወልዲያ ምስራቃዊ አዋሳኝ ቦታዎችና በደላንታ የሚንቀሳቀስ ነው። ይሄ እንግዲህ የወሎ አሰላለፍ ነው። አድማጮቻችን፣ ተመልካቾቻችን፣ በወሎ ያለው አሰላለፍ ይሄን ይመስላል እና እጅግ በጣም ከፍተኛ የሆነ ቁጥር ነው ያለው። መሪዎቹም ደግሞ እነዚህ ናቸው። እንግዲህ አራቱ ኮሮች በምሬ ወዳጆ ስር ናቸው። ሁለቱ ኮሮች በኮሎኔል ፋንታሁን ስር ናቸው። እና እንደነ ደሴ አካባቢ፣ ደሴ ማለት ቁልፍ ነው። ደሴ አካባቢ በስፋት የሚንቀሳቀሱት በኮሎኔል ፋንታሁን ስር ያሉት የልጅ ኢያሱ ኮሮች ናቸው። ወደ ሰሜን በምንሄድበት ጊዜ ደግሞ በብዛት በዋናነት በምሬ ወዳጆ የሚመሩ ኮሮች ያሉበት ነው። ወልዲያ ስንሄድ ወልዲያ አካባቢ በስተሰሜን እና በስተምስራቅ በምሬ ወዳጆ የሚንቀሳቀሱት የአማራ ፋኖ ኮር 2 ፋኖች አሉ። በደቡብ እና ደግሞ በምዕራብ ደግሞ በኮሎኔል ፋንታሁን የሚንቀሳቀሱ የልጅ ኢያሱ ኮር እና የቤተ አማራ ኮሮች አሉ። እነዚህ ተበታትነው ነው ያሉት ማለት ነው። እና እነዚህ ፋኖች አሁን ምን ደረጃ ላይ ነው ያሉት? ምን ደረጃ ላይ ነው ያሉት? እነዚህ ፋኖች አሁን ተከፋፍለው ነው ያሉት። ተከፋፍለው ነው ያሉት። ይሄ መቀጠል የለበትም። የወሎ ፋኖች አንድ መሆን አለባቸው። የወሎ ፋኖች ወደ በፊቱ ወደ አንድነታቸው መመለስ አለባቸው። ይሄ የወሎ ሕዝብ ጥያቄ ነው። ሃሎ ዋርካው ምሬ ወዳጆ፣ እናደንቅሃለን፣ እንወድሃለን፣ እናከብርሃለን። ግን ለብቻ ሆነህ ከነ ኮሎኔል ፋንታሁን ተለይተህ ለወሎ ሕዝብ መልካም ነገር ልታመጣ አትችልም። Hello ኮሎኔል ፋንታሁን፣ የምናከብሮት የምንወዶት አባታችን፣ ለብቻዎት ሆነው ለወሎ ሕዝብ መጥቀም አይችሉም። ስለዚህ ይሄ የአማራ ፋኖ በወሎ፣ የአማራ ፋኖ ወሎ እዝ ያላችሁን ጥቃቅን ትናንሽ ልዩነቶችን ወደ ጎን አድርጋችሁ ፍትሐዊ በሆነ መንገድ፣ ግልጽነትና ተጠያቂነት ባለው መንገድ የወሎ ፋኖዎችን አንድ ማድረግ ያስፈልጋል። አገዛዙ ከአዲስ አበባ ከኮምቦልቻ ድሮን እየላከ እነ ወገልጤናን፣ እነ ቆቦን፣ እነ ቡግናን፣ እነ ላስታን፣ እነ አጅባርን የሚደበድብበት ምንም ምክንያት የለም። ደሴ ተቀምጦ፣ ኮምቦልቻ ተቀምጦ አገዛዙ የሚፈነጭበት ምክንያት የለም። አቅም ሳያንስ፣ ሰው ሳያንስ፣ ጉልበት እያለ፣ ጀግንነት እያለ፣ ወኔ እያለ፣ ብዙ ስትራቴጂስቶች እያሉ እንዴት ነው ወገኖች? በዚህ መልኩ እንዴት ነው ልንቀጥል የምንችለው? እዚህ ጋር ላሳያችሁ። እዚህ ጋር የምታዩዋቸው ወታደራዊ አዛዦች ናቸው፣ ኮሎኔሎችና ጀነራሎች። እዚህ ውስጥ ከምታዩዋቸው ኮሎኔሎች ውስጥ እላይ የምታዩዋቸው ኮሎኔል አባይ፣ ኮሎኔል ፋንታሁን፣ ኮሎኔል ሞገስ ዘገየ፣ ኮሎኔል ፋንታሁን መኩይ፣ አራት ኮሎኔሎች አሉ ወሎ ውስጥ። ኮሎኔል ፋንታሁን ብቻቸው እነ የምዕራብ እነ ጀነራል ብርሃኑ በቀለ ሻምበልና ሻለቃ የነበሩ ጊዜ ኮሎኔል ፋንታሁን ኮሎኔል የነበሩ ናቸው። በወታደራዊ ብቃት፣ በወታደራዊ ብስለት የተካኑ ናቸው። እነ ኮሎኔል አባይ ለ34 ዓመት መከላከያን ያገለገሉ ናቸው። እነ ኮሎኔል ሞገስ ዘገየ ለረጅም ጊዜ መከላከያን ያገለገሉ፣ ወታደራዊ ብቃት፣ ወታደራዊ ብስለት፣ ስትራቴጂስት የሆኑ ናቸው። እነ ኮሎኔል ፋንታሁን የአማራ ልዩ ኃይል ክፍለ ጦር አዛዥ የነበሩ ናቸው ወገኖች። እንደነዚህ አይነት ወታደራዊ መኮንኖች ያሉት ወሎ ተከፋፍሎ እንዴት ደሴ የአገዛዙ የዘረኞች መፈንጫ ትሆናለች? እንዴት እነ ባቲ እነ ኮምቦልቻ የአገዛዙ የዘረኛው መፈንጫ ይሆናሉ? ወሎ አንድ ሆኖ ተባብሮ ኮምቦልቻ ላይ አገዛዙ ተቀምጦ ላሊበላን የሚደበድብ ከሆነ፣ ኮምቦልቻ ላይ ተቀምጦ ድሮን እየላከ ሙጃን፣ ተኩለሽን፣ ቆቦን፣ መርሳን፣ ውጫሌን፣ ኡርጌሳን፣ ወገልጤናን፣ መቄትን፣ አጅባርን፣ አቃስታን፣ ገነቴን የሚደበድብ ከሆነ እስከ መቼ ነው? ጃማን፣ ከለላን የሚደበድብ፣ ወግዲን የሚደበድብ ከሆነ እስከ መቼ ነው እንዲህ የሚቀጠለው? ለምንድን ነው ከምንጩ ከስሩ ኮምቦልቻና ወሎ ያለው ኃይል የማይደመሰሰው? ይሄ ሁሉ ኮሎኔል እያለ አንድነት የለም። አንድነት የለም። አንድነት የለም። አቅሙ አለ፣ ኃይሉ አለ፣ ብዛቱ አለ፣ አንድነት የለም። ለምን? በፋኖ መሪዎች ምክንያት፣ በነ ኮሎኔል ፋንታሁንና በነ ምሬ ወዳጆ ምክንያት። ስለዚህ አሁንም ኮሎኔል ፋንታሁንና ምሬ ወዳጆን የምማጠነው በቃ፣ ከዚህ በኋላ በቃ። ህዝቡ ጦርነት መሮታል። ጦርነቱ እንዲያልቅ፣ ጦርነቱ እንዲጠናቀቅ ህዝቡ ይፈልጋል። ስለዚህ በመካከላችሁ ያለውን ነገር ወደዛ አድርጉና ድንገት ዙሪያችሁ ያሉ ደግሞ መጥፎ የሚመክሯችሁ፣ ግትር እንድትሆኑ የሚመክሯችሁ፣ በተለያየ መንገድ ወደ ቀናው መንገድ የማይመሯችሁ የሰይጣን የአጋንንት መልእክተኞችም ካሉ ለነሱ ጆሮአችሁን ደፍናችሁ አሁንስ ህዝብ አንድ መሆን አለበት ብላችሁ እንድትነሱ በዚህ አጋጣሚ በወሎ ህዝብ ስም ጠይቃችኋለሁ። በላስታ በድርቅ እያለቀ ባለው በህዝብ በወገናችን ስም እጠይቃችኋለሁ። በዚህ ጉዳይ ላይ እንዳልኳችሁ የላስታ እዚህ ጋር ወደ ካርታው ልምጣ። እዚህ ጋር ካርታው እንደምታዩት በ3 ቁጥርና በ4 ቁጥር የጻፍኳቸውን አካባቢዎች ተመልከቷቸው። እንዳለ ዋገምራ፣ አብዛኛው ሰሜን ወሎ፣ እንደገና አብዛኛው ምዕራብ ወሎ፣ almost ይሄ በቀይ ያከበብኳቸው ሶስት ዞኖች አይደሉ? እነዚህ ሶስት ዞኖችን አንድ ላይ ቆጥሯችሁ የዚህ ሁሉ ግማሹ የሚሆነው አካባቢ፣ ግማሹ የሚሆነው አካባቢ የተሸፈነው በላስታ አሳምነው ክፍለ ጦር ኮርና በምዕራብ ወሎ ኮር ነው፣ ግማሹ የሚሆን። እና እነዚህ ግማሹ ወሎን የሚሸፍኑ ፋኖችን የሚመሩ ኮሮች የወሎ አንድነትን በተመለከተ ምን እያሉ ነው የሚለውን አንዳንድ መረጃዎችን share አደርጋችኋለሁ። በጣም ወሳኝ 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 መረጃዎች። እና እነዚህ የአማራ ፋኖ ወሎ እና የአማራ ፋኖ ወሎን እንመራለን የሚሉ ወገኖች በስራቸው ያሉ ፋኖችን የመስማት ግዴታ አለባቸው። እና እነዚህ የኮር አመራሮች፣ የእዝ አመራሮች የወሎን ፋኖ አንድነት የማያረጋግጡ ከሆነ እነሱን እስከ መቀየር መድረስ አለባቸው። መፍቀድ የለባቸውም። የእዝ አመራሮች ባላቸው ችግርና ባላቸው የተለያየ ምክንያት ወሎ አንድ እንዳይሆን እንቅፋት እንዲሆኑ መፍቀድ የለባቸውም። በጨዋነት ሊነገራቸው ይገባል። የህዝብን አንድነት፣ የህዝብን ሰላም፣ የህዝብን ነገር ማስቀደም መቻል አለባቸው። ያንን የማያደርጉ ከሆነ ከታች ያሉት የወሎ ፋኖ የእዝ፣ የክፍለ ጦር፣ የኮር አመራሮች ጫና ማሳደር አለባቸው። እና በዚህ ጉዳይ ላይ ሁለት ኮር፣ የአማራ ፋኖ ኮር እንዳልኳችሁ የወሎን ግማሽ የሚሸፍኑ መግለጫ አውጥተዋል። እና የመጀመሪያው መግለጫ ያወጡት የላስታ አሳምነው ክፍለ ጦር ኮር ነው። የላስታ አሳምነው ክፍለ ጦር ኮር በጣም ወሳኝ የሆነ መግለጫ ነው። እዚህ ጋር የምታዩዋቸው አዛዡና ምክትል አዛዡ ነው። አዛዡ ፋኖ 50 አለቃ፣ ፋኖ 50 አለቃ ኮማንደር የአየር ወለድ 50 አለቃ የነበረ ነው። ወንድሙ ነው ጎፈሬው 50 አለቃ ወንድሙ ኮማንዶ፣ በጎኑ ደግሞ ያለው ኮማንዶ ፍቅሩ፣ ኮማንዶ ፍቅሩ ናቸው። ምክትል መሪውና ምክትል መሪው ማለት ነው። እና በዚህ ዙሪያ ላይ የወጣው መግለጫ እንዳለ ባነብላችሁ ደስ ይለኛል። እንዳለ ነው ማነብላችሁ። ወይ ጠብቁኝ፣ መግለጫውን ላውጣው። እና እነዚህ አንደኛው እንዳልኳችሁ የወሎ እዝ ነው። የላስታ አሳምነው ክፍለ ጦር ያወጣው መግለጫ ነው። ሌላው ደግሞ የምዕራብ ወሎ ኮር ያወጣው መግለጫ ነው። ቆይ መግለጫውን ላግኘው፣ እዚህ ጋር ነው እንዴ። Okay፣ እንዲህ ይላል። ታህሳስ 2 ቀን 2017 ዓመተ ምህረት የወጣ መግለጫ ነው። ታህሳስ 2 ቀን 2017 ዓመተ ምህረት እንዳለ ነው ማነበው። ከአማራ ፋኖ በወሎ ላስታ አሳምነው ኮር የተሰጠ ወቅታዊ መግለጫ ይላል። በጣም በስፋት ስላልተዘገበ ነው እና አንድነትን በተመለከተ አጽንኦት ሰጥቶ ለወሎ እዝ አመራሮች የቀረበ ጥሪ ነው። እንዳልኳችሁ የኮሎኔል ፋንታሁን የሚመራው፣ ፋንታሁን ምሬ ወዳጆ አንድ አድርገው ነበረ ሁሉም ነገር። እና እነዚህ የላስታ አሳምነው የሚሉት ወደዛ እንመለስ፣ በመካከል የተፈጠረውን ነገር በቃ እንተውና ወደዛ ወደ በፊቱ አንድነት እንመለስ። እና ኮሎኔል ፋንታሁንም በቃ በበፊቱ ስምምነት መሰረት የወሎ ምክትል መሪና ወታደራዊ አዛዥ ሆነው ይምሩን፣ አባታችን ኖት የሚል አባታዊ በጣም ትልቅ አክብሮታዊ ጥሪ ነው የቀረበላቸው። ታላቁ የአማራ ሕዝብ ህልውናውን ለማስጠበቅ ላስታ ላሊበላ ይላል። ታህሳስ 2 ቀን 2017 ዓመተ ምህረት ነው። ታላቁ የአማራ ሕዝብ ህልውናውን ለማስጠበቅ የሚያደርገው ሁለንተናዊ ትግል መሽቶ በነጋ ቁጥር እንደ ማለዳ ጮራ እየፈካ፣ በሰውና መሳሪያ ኃይል እያደገ፣ በአደረጃጀቱ መልክና ቅርጽ እየያዘ የኦሮሙማውን ፋሽስታዊ መንግስት ከስሩ ለመገርሰስ የመጨረሻው ዋዜማ ላይ ደርሷል። ይህ እየሆነ ያለው ደግሞ የአባቶቹን የፋኖነት የትግል እሴት ጥበብና እውቀት በተላበሰው የአማራ ፋኖ ነው። በታሪካዊ የላስታ ላሊበላ ምድር፣ ማለትም የዛጉዌ ስርወ መንግስት መነገሻ ደብረ ሮሃ ከተማ የተመሰረተው እና የነብዩ የጀነራል አሳምነው ጽጌ የትውልድ ቦታ የትግል መሰረት አድርጎ ወርቃማ የትግል ታሪክ እየሰራ የሚገኘው የአማራ ፋኖ በወሎ የላስታ አሳምነው ኮር በአሳምነውነት መንፈስ የአማራን ትግል ተምሳሌነት እንደሆነ ቀጥሏል። ትክክል ነው። በጣም ትክክል ነው። የኮራችን ስያሜ ትርጉም ሲገለጽ ላስታ የሚለው የቦታ ስም ወርቃማውን የኢትዮጵያ ታሪክ ክፍል የዛጉዌ ሥርወ መንግስት ለማውሳት የተደረገ ስያሜ ሲሆን፣ አሳምነው የሚለው ደግሞ የዚህ ትውልድ የትግል ችቦ ለኳሽ የሆነውን ታላቁን የአማራ አባት ጀነራል አሳምነው ጽጌን በመታሰቢያነት ለማንሳት የተሰጠ ስያሜ ነው። ይህ ማለት የላስታ አሳምነው ኮር ፋኖ ኃይሉ የፈጣሪ ጦሩ ያሳምነው ነው በሚል ነው። እንደ ብርቱ ኮራችን በሰሜን ወሎ ላስታ ዙሪያ ገባውንና ዋገምራ ምድርን ጨምሮ የመታገያ ቦታዎችን ኢላማ በማድረግ ጀግናው የአማራ ሕዝብን በማንቃት፣ በማደራጀት፣ በማሰልጠንና በማስታጠቅ እና በማታገል በድል ጎዳና ላይ እየተራመደ ይገኛል። ኮሩ በሰውና በመሳሪያ ኃይል ብዛት ጥራት ከምንጊዜውም በላይ የላቀ ደረጃ የደረሰ ሲሆን በስሩ ሰባት ግዙፍ ክፍለ ጦሮች አሉት ብሎ የክፍለ ጦሮችን ስም ቅድም እንደነገርኳችሁ ይዘረዝራል። ከዛ ከዘረዘረ በኋላ ምንድን ነው የሚለው? ከቀን ስለሆነም ይላል እዙ መግለጫው፣ ከቀን ታህሳስ 1 2017 እስከ ታህሳስ 2017 ዓ.ም. መላው የኮራችን አመራርና የሁሉም ክፍለ ጦሮች ስራ አስፈጻሚዎች በተገኙበት የትግሉን ፍኖት፣ ወቅታዊ ሁኔታና የቀጣይ አቅጣጫ ጉዳዮች በተመለከተ ውይይት ተደርጓል። ከክፍለ ጦሮች ጋር ሁሉ ተገናኝተን ውይይት አድርገናል። ለ2 ቀን ውይይት አድርገናል። እንዴት ነው መቀጠል ያለብን በሚል ውይይት አድርገናል። ስለሆነም በውይይታችን ማጠቃለያ በወቅታዊ ጉዳዮች ዙሪያ የሚከተሉትን አንኳር ጉዳዮች ላይ ባለ አራት ነጥብ የአቋም መግለጫ አውጥተናል። እንግዲህ እዚህ ጋር እያወራሁ ያለሁት በሰሜን ወሎ በዋገምራ ሙሉ ለሙሉ 100%፣ በዋገምራ ዞን 100% ሙሉ ለሙሉ፣ በሰሜን ወሎ ደግሞ almost 75% የሚሆነው የሰሜን ወሎ ዞንን የሚሸፍነው ኮር ነው። ትልቁ በወሎ አደረጃጀት ውስጥ ትልቁ ኮር፣ ትልቁ ኃይል ያወጣው መግለጫ ነው። እና ይሄ መግለጫ ምንድን ነው የሚለው? የኮራችን ወቅታዊ ሁኔታን በተመለከተ ይላል። ከላይ በስሱም ቢሆን እንደገለጽነው ላስታ አሳምነው ኮር የአባታችን የጀነራል አሳምነውን ቃል የሚጠብቅ፣ የአሳምነውነትን ርዕዮተ ዓለም የትግል ፍኖት የሚከተል፣ የአማራ ፋኖ በወሎ ስር የሚንቀሳቀስ ግዙፍ የኮር አደረጃጀት ሲሆን፣ አባታችን ጀነራል ተፈራ ማሞ እንደተናገረው ለአማራ ሕዝብ ትርፍ አንጀት የሆነውን የብአዴንን እግር በመቁረጥና ነፃ ቀጠናዎችን በመፍጠር በአንድ በኩል ጠላትን በመምታት፣ በሌላ በኩል ለሕዝባችን የዕለት ተዕለት እንቅስቃሴ ማህበራዊ አገልግሎቶችን የሚሰጡ የሲቪል አስተዳደር መዋቅር በመዘርጋት ሁለንተናዊና ሁሉን አቀፍ ትግል እያደረገ የሚገኝ አማራዊ ተቋም ነው። ድርጅትን በተመለከተ ኮራችን በቤተ አማራ ወሎ የሚንቀሳቀሰው የፋኖ ኃይል ወደ አንድ ቋሚ አደረጃጀት እንዲመጣ ጥረት አድርጓል። ልብ በሉ። በሸዋ ያለው ኃይል፣ በቤተ አማራ ያለው ኃይል አንድ እንዲሆን ጥረት አድርጓል። ሆኖም ድርጅታችን የአማራ ፋኖ በወሎ መመስረቱ የኮራችን ልፋትና ጥረት ውጤት ነው ብለን እናምናለን። ይህም ደግሞ በወቅቱ እኔም የምጋራው እኔም የማውቀው ነው። እነ ኮይ ፋንታሁንና እነ ምሬ አንድ ላይ እንዲመጡ እነዚህ ወገኖች እነ ሃምሳ አለቃ ወንድሙና እነ ፍቅሩ ትልቅ አስተዋጽኦ ነው ያበረከቱት። ከሁለቱም side አንሆንም በሚል ሁለቱን አንድ ላይ እንዲመጡ ያደረገ ትልቅ ኃይል እና በለዚህም የበላይ ጠባቂዎችን ጨምሮ ሌሎች ትልቁን ሚና ተጫውተዋል ይላል። ድርጅቱ የተመሰረተው የቀድሞዎቹ የወሎ አደረጃጀቶች ማለትም ምስራቅ አማራ ፋኖ እዝና አማራ ፋኖ በወሎ እዝ ውህደት መሆኑ ይታወቃል። እንግዲህ በፊት የነበረውን ነው የሚያስቀምጡት። በውህደትም ሁለት አደረጃጀቶች የስም ህልውናቸውን ከስሞ የአማራ ፋኖ በወሎ በሚል ድርጅት መፈጠሩ እውነትና ሀቅ ነው። ስለሆነም የኮራችን ድርጅት ከተመሰረተ ጀምሮ በስሩ እየተንቀሳቀሰ ይገኛል። ሆኖም ግን የአማራ ፋኖ አንድነትን በመስራት ሂደት ወቅት በተፈጠረ የሀሳብ ልዩነት ምክንያት፣ እዚህ ጋር በጣም ብስለት ያለው አነጋገር ነው የማየው። ማንንም አልወቀሱም። ገሌ ነው ገሌ ነው ብሎ ይሄ ወደ መካሰስ ወደ መፈራረጅ አልቀረቡም። ለምን? አንድነት የሚፈልግ ሰው ወደ ክስ አይሄድም። ምንድን ነው ያለው? በቃ በሂደት መካከል መውደቅ አለ፣ መነሳት አለ። ስለዚህ በሂደት መካከል በቃ በተፈጠሩ በተፈጠሩ የሐሳብ ልዩነት ምክንያት አባታችን ኮሎኔል ፋንታው ሙሀባው ከድርጅቱ መውጣታቸው የአደባባይ ምስጢር ነው። ስለሆነም የአንድነት ትግል ናፋቂው የፋኖ ሰራዊት እና ለትግሉ ሰማዕታት ሲባል አባታችን ኮሎኔል ፋንታሁን ሙሀባው ራሳቸው ወደ መሰረቱት እናት ድርጅታቸው እንዲመለሱ፣ እንዲሁም የአማራ ፋኖ በወሎ አባታችንን ተቀብሎ ድርጅቱም ደግሞ እነ ምሬ ወዳጆን ማለት ነው። እነ ምሬ ወዳጆ ደግሞ ኮሎኔል ፋንታሁንን ተቀብለው በነበራቸው የኃላፊነት ቦታ እንዲቀመጡ እንደ ላስታ አሳምነው ኮር አንድ ሁኑ ሲል አንድነትን ባስተማረን ጀነራል አሳምነው ጽጌ ስም ጥሪ እናደርጋለን። ኮሎኔል ፋንታሁንም ተመልሰው እናንተም በኮሎኔል ፋንታሁን ላይ አገድን ምናምን የምትሉትን ነገር አቁማችሁ በፍቅር፣ በይቅር መንፈስ በመያያዝ በቃ ወደ ቀድሞ አንድነታችን እንመለስ፣ አንድ እንሁን፣ አንድ ሁኑ ሲል ይሄ በወሎ ውስጥ ትልቁ ኃይል የወሎ ፋኖችን ያቀፈው ትልቁ ኃይል ጥሪ ያቀርበዋል። አንድነትን በተመለከተ አሁን እስከደረስንበት የትግል ምዕራፍ የጠላት ኃይል እስትንፋስ ፈጽሞ ያልተቋረጠው ጠላት ባለው ወታደራዊና ፖለቲካዊ አቅም ሳይሆን በእኛ የአንድነት ችግር ብቻ ነው ብለን እንደ ላስታ አሳምነው ኮር እናምናለን። ድሮን የሚተኩሰው ሌላም ሌላም ነገር የሚያደርገው በእኛ አንድ አለመሆን ነው ብለን እናምናለን። ለአማራ እታገላለሁ የሚል የፋኖ አደረጃጀት በመላው የአማራ ሕዝብና በውስጡ በውጭም ያለው ትግል ደጋፊ ሁሉ የድል ጽዋችን ሙሉ የሚሆነው በአንድነታችን ብቻ መሆኑን በመገንዘብ የአንድነት ሂደቶችን እንዲደግፍ ጥሪ እናቀርባለን ብሎ ይጽፋል። የላሊበላ ቅርስንም በተመለከተ እንደዚሁ በእዙ ደረጃ ላይ ያወጣው መግለጫ አለ። እንግዲህ ይሄ የላስታ አሳምነው ክፍለ ጦር አንድነትን በተመለከተ ያወጣው፣ አንድነትን በተመለከተ ይፋ ያደረገው መግለጫ ነው። አንድ ሁኑ ሲል ለነ ምሬ ወዳጆ ለነ ኮሎኔል ፋንታሁን ነው እንግዲህ ጥሪ ያቀረበው። አንድ ሁኑ፣ አንድ ሁኑ። ይሄ አብዛኛውን ሰሜን ወሎ ዋገምራና አብዛኛውን ሰሜን ወሎ የሚሸፍነው የፋኖ ኃይልን ያቀፈው ትልቁ በወሎ ውስጥ ያለው ትልቁ ኮር ለኮሎኔል ፋንታሁንና ለምሬ ወዳጆ አንድ ሁኑ የሚል ጥሪ ያቀረበው። አንድ ካልሆናችሁ የህዝብ መከራ ይጨምራል። አንድ ካልሆናችሁ የህዝብ ችግር ይጨምራል። ድላችንም በአሸናፊነትም መወጣት አንችልም ሲል የተናገረው። ሌላው መግለጫ ያወጣው አድማጮቻችን፣ ተመልካቾቻችን፣ በምዕራብ ወሎ ያለው በአርበኛ አደማሊ የሚመራው የአማራ ፋኖ የምዕራብ ወሎ ኮር እሜቴን ከማዘገም አዝሎ መሮጥ ይሻላል ይላል። እንግዲህ ከምዕራብ ወሎ ወታደራዊ ኮር በወቅታዊ ጉዳይ ዙሪያ የተሰጠ አጭር መግለጫ። መግለጫው የወጣው ታህሳስ 3 ነው። በጣም ይገርማችኋል። የአማራ ፋኖ ላስታ ኮር መግለጫውን ታህሳስ 2 እንዳወጣ የአማራ ፋኖ ምዕራብ ወሎ ኮር ደግሞ በነጋታው ተመሳሳይ መግለጫ ነው ያወጣው። ተመሳሳይ መግለጫ ነው ያወጣው። ወሎ ቤተ አማራ ይላል። የአማራን ህዝብ ከምድረ ገጽ ለማጥፋት፣ መግለጫውን አነባለሁ። የአማራን ህዝብ ከምድረ ገጽ ለማጥፋት ከቤት እስከ ሃይማኖት ተቋማት የሚዘረጋ የተቀናጀ ጥቃት በሰማይ በምድር እየተሰነዘረ እልፍ አላፍ ወገኖቻችን በቀያቸውና በመስጂድ በቤተ ክርስቲያን እንዲሁም በቤተ ክርስቲያን ቅጥር ግቢው ጭምር በግፍ ሲገደሉ አይተናል፣ ሰምተናል። አሁንም ግፍና መከራ ቀጥሎ በየዕለቱ ደም እየፈሰሰ ነው። እኛ መጥፋት አለበት ተብሎ ተፈርዶበት የዘር ፍጅት ሰለባ የሆነ ህዝብ ልጆች ነን። አንዱ አማራን ገለን ቀብረነዋል ሲል ሌላው አከርካሪውን ሰብረነዋል በማለት የተዛበተብን ህዝባችን የጠላቶቹን ጥፋትና ሴራ መረብ በመበጣጠስ ወሳኝ የታሪክ እጥፈት ላይ ደርሷል። ይህ ታሪክ እጥፈት የፋኖነት አብዮት ብለን የምንጠራው በብርቱ ክንድ ራስን የማትረፍ ምዕራፍ ነው። የአማራ ፋኖ በወሎ ኮር መግለጫ ነው ይህን የሚለው። በህዝባችን ላይ የተጋረጠውን አደጋ ለመቀልበስ የፋኖ ትግል ለአማራ ህልውና የሚል ዓላማ ሰንቀን ወደ ጫካ ከገባን እነሆ ሁለተኛ ዓመታችን እየተቃረበ መሆኑ አይዘነጋም። ባለፉት ወራት በርካታ ድሎችን ተጎናጽፈን የብልጽግና ስርዓትንም አፍረክርከን አብዛኛውን የክልላችን ክፍል መቆጣጠር ችለናል። ይህ በእንዲህ እንዳለ ያለፉት ወራት የፈተናና የትምህርት ወራት እንደነበሩም ግልጽ ነው። እኛን ሲፈትነን የከረመው ዋናው ችግር የውስጥ አንድነት ማጣታችን ነው። የአማራ ፋኖ በወሎ ኮር አብዛኛው ምዕራብ ወሎ የሚሸፍነው ኃይል የፋኖ ኃይልን ያሰባስበው የአማራ ፋኖ ምዕራብ የአማራ ፋኖ የምዕራብ ወሎ ኮር እያለ ያለው ምንድን ነው? እኛን ሲፈትነን የከረመው ዋናው ችግራችን የውስጥ አንድነት ማጣታችን ነው። ሌላኛው ችግር ደግሞ የባንዳው መብዛት መሆኑን ሁላችንም የምታውቁት ይላል። በተለይም የአማራ ፋኖ ወደ አንድ መጥቶ በአንድ እዝ ሰንሰለት ውስጥ አለመግባቱና የጎንዮሽ ትግል መጀመሩ ለጠላት መቼም ተፈልጎ የማይገኝ ጥሩ እድል ሆኗል። ባለፉት ወራት ራሳችንን በራሳችን የማጥፋት አዙሪት ውስጥ ልንገባ ምልክቶች ታይተው ነበር። እጅግ በጣም አሳዛኝ የሆነ አካሄድ መሆኑን እናምናለን። ለትግሉም እንቅፋት የሆነን የጠላት ብርታት ሳይሆን የውስጥ አንድነት ችግር ነበር። ይህ ችግር በጠላት ቤት በጊዜያዊነት ላሉት የውስጥ አርበኞችም ተስፋ አስቆራጭ ክስተት ሆኖ እኛ ላይ ሙሉ እምነት እንዳይኖራቸው አድርጓል። ስርዓቱን ከውስጥ ሆነው እየገዘገዙ ያሉት የውስጥ አርበኞች ተልዕኳቸው አጠናክረው እንዲቀጥሉ አስፈላጊ ሆኖ ሲገኝ ወደ መዋቅራችን እንዲገለበጡ፣ ይህ ትግል እና የፋኖ ድል በጉጉት የሚጠብቀው ህዝባችን ምኞት እንዲሳካ፣ የሰማዕታት ዓላማ ግቡን እንዲመታ፣ ህዝባችን ላይ የተጋረጠው የህልውና ስጋት ተወግዶ ለአማራና ለመላው ኢትዮጵያ ምቹ የሆነ የፖለቲካና የጸጥታ እንዲሁም ማህበራዊ ኢኮኖሚያዊ ከባቢ እንዲፈጠር ለማስቻል የአማራ ፋኖ አንድነት ወሳኝ መሆኑን ኮራችን በአጽንኦት ለማስገንዘብ ይፈልጋል። ይህንን ከግምት ውስጥ በማስገባት የጎንደር ወንድሞቻችን የአንድነት ስምምነት ተፈራርመው እንደ ቀጠና የጋራ ቤት ለመስራትና ለአማራ ፋኖ የአንድነት ጉዞ ዝግጅት ለማድረግ የወሰዱት ቴዎድሮሳዊ እርምጃ ያለፉት ወራትን የዘመነ መሳፍንትን ምዕራፍ የዘጋ በሳልና አስደሳች ውሳኔ ሆኖ ስላገኘ ነው የተሰማንን ደስታ እየገለጽን፣ ለአማራ ሕዝብ፣ ለጎንደር ነዋሪዎች፣ በልዩ ሁኔታ ደግሞ ለአማራ ፋኖ በጎንደርና ለአማራ ፋኖ ጎንደር እዝ ሰራዊትና አመራር በሙሉ የእንኳን ደስ አላችሁ መልእክት ይድረስልን እያልን፣ የምዕራብ ወሎ ኮር በበኩሉ የጎንደር ፋኖ አንድ መሆን ለአማራ ፋኖ ወደ አንድ መምጣት ወሳኝ ነው ብሎ እንደሚያምን ለመግለጽ እንወዳለን። ስለሆነም ለአንድነት ጉዟችን መሰረት ለጣላችሁልን ወንድሞቻችን በህዝባችን ስም ምስጋናችን ይድረሳችሁ። በሸዋ በኩል ያለው ጅምር ስራ አልቆ ደስታችን ሙሉ እንደሚሆንም ተስፋ እናደርጋለን። የወሎ ቀጠናን በተመለከተ የድርጅታችን የአማራ ፋኖ ወሎ አካል የሆነው ላስታ ጀነራል አሳምነው ጽጌ ኮር በትናንትናው ዕለት ባወጣው መግለጫ ለኮሎኔል ፋንታሁን ሙሀባው ያቀረበው ጥሪ የእኛም ጥሪ ስለሆነ የምዕራብ ወሎ ኮር ከመቼውም ጊዜ በላይ ለወሎ ፋኖ ውህደትና ለአማራ ፋኖ አንድነት ቀናኢ አሳቢ ያለው በመሆኑ ኮሎኔል ፋንታሁን ሙሀባው ወደ መጀመሪያ ቤታቸው ተመልሰው ከዚህ በፊት በወሎ ፋኖ የውህደት ስምምነት መሰረት የተሰጣቸውን ታላቅ ክብርና ኃላፊነት እንደገና ተቀብለው ትግሉን ከጓዶቹ ጋር ሆኖ እንዲመሩ ስንል በአማራ ሕዝብ ስም በአደባባይ ለመጠየቅ እንወዳለን። ድርጅታችን የአማራ ፋኖ በወሎ በበኩሉ ኮሎኔል ፋንታሁን ሙሀባውን አግጄበታለሁ ያለውን ወረቀት በመቅደድ፣ ወረቀቱን ቅደዱ፣ በመቅደድ የአንድነት በሩን እንድትከፍቱ እንደ ምዕራብ ወሎ ኮር በይፋ የምንጠይቀው የአሳምነው ጽጌን የኑዛዜ ቃል በማስታወስ ጭምር ነው። ከአንድነት እንጂ ከተናጥል ጉዞ የሚገኝ አንዳች ህዝባዊ ትርፍ የለም። ተነጣጥለን ተጉዘን እንኳ ህዝብ ራሳችንም ልናተርፍ አልቻልንም። በመሆኑም ከቤተ መንግስት እስከ ጫካ አማራ ተኮር ተልዕኮ አንግቦ ለጥፋት የተሰማራው ጠላት ከየጫካው ተጠራርቶ አዲስ አበባ ላይ እየመከረ ባለበት በዚህ ወቅት፣ እንግዲህ እነ ጃል መሮን፣ ይቅርታ፣ እነ ጃል ሰኒን ከግምት በማስገባት ነው፣ እነ ጃል ሰኒን በማሰብ ነው ይሄን ያሉት። እና ተጠራርተው ከጫካ ተጠራርተው አዲስ አበባ ላይ እየመከሩ ባሉበት ወቅት የፋኖ ውስጣዊ አንድነት ለነገ የማይባል በመሆኑ ህዝባችን የተደቀነበትን አደጋ እየከፋ መምጣቱን ተገንዝበን በጋራ ቆመን ለመመከት መዘጋጀት ስላለብን ኃይልን የማሰባሰብ፣ ለአማራ ህዝብ አጋር የሚሆን ወዳጅም የማበርከት ሂደት የመጀመሪያው እርምጃ የሆነውን የፋኖ አንድነት እውን እናደርግ ዘንድ በድጋሚ ጥሪያችንን እናስተላልፋለን። የአብይ መንግስት የአማራ ህዝብን እንደ ጠላት ቆጥሮ በሰማይ፣ በድሮን፣ በምድር፣ በወታደር ጉልበት ህፃናትን፣ እናቶችን፣ ባለቴቶችን እና ሽማግሌዎችን ጭምር target ያደረገ የዘር ፍጅት ወንጀል እየፈጸመ ያለው ሊያጠፋን ስላቀደ እንጂ ሲቪሎች ለሰራዊቱ የደህንነት ስጋት ሆነውበት አይደለም። ለዚህ ጥፋት የታወጀበት ህዝብ ልጆች መሆናችንን አውቀን በፍጥነት ወደ አንድ ድርጅት ጥላ ስር ተሰባስበን በጋራ እንድንታገል ስንል ደጋግመን ደጋግመን በህዝባችንና በትግሉ ሰማዕታት ስም የአንድነት ትግል ጥሪያችንን እናስተላልፋለን። የአማራ ፋኖ የምዕራብ ወሎ ኮር በትግሉ ሂደት አንዳንድ እንቅፋት መኖሩ የትግል ባህሪ ስለሆነ እሜቴን ከማዘገም አዝሎ መሮጥ ይሻላል የሚለው የአበው ብሂል መሰረት በማድረግ እንቅፋቱን እያነሳን ሩጫችንን መቀጠል እንዳለብንም እናምናለን። ከቅርብ ያልመለሰ እረኛ ሲሮጥ ይውላል እንደሚባለው አሁን አንድ መሆን ካቃተን ብዙ ዋጋ እንደምንከፍል ተገንዝበን ከጸጸትና ከታሪክ ተወቃሽነት ለመዳን ከወዲሁ በፍጥነት ቤት ስራችንን መስራት ይኖርብናል ብለን እናምናለን።
በመጨረሻም በኮራችን ስም የቴዎድሮስ ብርጌድ ዋና አዛዥ ፋኖ ሰይድ አለምዬ በትናንትናው ዕለት ማለት ታህሳስ 2 ቀን 2017 ዓ.ም በተንታ ወረዳ ደባቅ ቀበሌ በነበረው ጦርነት የጥምር ጦሩን የቁም ምሽግ በቦምብ በመስበር 21 ጠላት ደምስሶ አስገራሚ ጀብዱ በመፈጸም በመስዋዕቱ የተነሳ ትልቅ ሐዘን የተሰማን ቢሆንም እንደ ፊታውራሪ ገብርዬ ለሕዝብና ለታሪክ ታምኖ ያለፈ ጓድ ስለሆነ የኮራችን ሰራዊት የተለየ ኩራት ጭምር ይሰማዋል። እንደ ፋኖ ሰይድ አለምዬ ያሉ ጀግኖች የተሰውለት ዓላማ ከዳር የሚደርሰው አንድነት ሲኖረን መሆኑንም እናምናለን። በዚህ አጋጣሚ በፋኖ ሰይድ አለምዬ ወዳጅ ዘመድ በሙሉ ለተንታ ሕዝብ የምዕራብ ወሎ ኮር መጽናናትን ይመኛል። ታህሳስ 3 2017 ዓ.ም የአማራ ፋኖ ወሎ ምዕራብ ወሎ ኮር ጠቅላይ አዛዥ አርበኛ አደም አሊ። እንግዲህ ይሄ የምዕራብ ወሎ ኮር ያወጣው መግለጫ ነው። እንግዲህ እነዚህ ሁለት ኮሮች ለነምሬ ወዳጆ ለነ ሻለቃ ፋንታሁን ጥሪ አቅርበዋል። እነዚህ ይሄ ኮር እንዳልኳችሁ አንድ እንዲሆኑ ነው ጥሪ ያቀረቡት። አንድነት ኃይል አለው። አንድነት ምን አለው? አንድነት ኃይል አለው። አንድ ተኩኖ ነው ውጤት የሚመጣው። ስለዚህ ምንድን ነው መሆን ያለበት? ቅንነት ያስፈልጋል። አዎ ብዙ አንድ ሁለት ተባብለዋል። እነዚህ ሁለት መሪዎችም ሌሎችም አንድ ሁለት ተባብለዋል። አሁን ግን የሚያስፈልገው ምንድን ነው? አንዱ አሸናፊ ሌላው ተሸናፊ አይደለም። የአማራ ፋኖ ወሎ እዝ አለ። የአማራ ፋኖ በወሎ አለ። ሁለት ኮሮች በኮሎኔል ስር ናቸው። አራት ኮሮች በምሬ ስር ናቸው። በምሬ ስር ካሉ አራት ኮሮች ሁለቱ ኮሮች በምሬ ውስጥ ያለውን ኃይል 80% የሚሸፍኑት አብዛኞቹ ኮሮች ቅድም እንዳልኳችሁ መግለጫቸውን አንብቤላችኋለሁ። ፋኖ አንድ መሆን አለበት የሚል አቋም አላቸው። ስለዚህ ምሬ ነው የበደለው፣ ኮሎኔል ነው የበደለው የሚል ንግግር ከአሁን በኋላ አያስፈልግም። የሚያስፈልገው ምንድነው? በቃ ሁላችንም አጥፍተናል፣ ሁላችንም አበላሽተናል። ይቅር ተባብለን ዝቅ ብለን እንደገና እንነጋገር። ስለዚህ ምንድን ነው መሆን ያለበት? የአማራ ፋኖ ወደ በፊቱ ስምምነት ይምጡ። ወደ በፊቱ ስምምነት ከመጡ በኋላ ምንድን ነው መደረግ ያለበት? አሁን ስድስት ኮሮች ነው ያሉት። ከስድስት ኮሮች ሊመሩ የሚችሉ ሰዎች፣ ብቃት ያላቸው ሰዎች ይመደቡ። ከዛ ወደ ትግሉ ይገባ። ስትራቴጂ ይውጣ። ወሎ ውስጥ አላስፈላጊ የሆኑ ቦታዎች ጦርነት መደረግ የለባቸውም። አሁን ከዚህ በኋላ እንበል ወደዚህ ወደ እንደነ ዳውንት እንደነ አማራ ሳይንት አካባቢ ብዙ ውጊያ መደረግ ያለበት። ስለዚህ አማራ ሳይንት ምናምን አካባቢ ያሉ ሰዎች በሙሉ ወዴት መውረድ አለባቸው? ወደ ታች ወደ መካነ ሰላም መውረድ አለባቸው። ላስታ ውስጥም ካሁን በኋላ ብዙ ውጊያዎች መደረግ የለባቸው። ስለዚህ አሁን ትኩረቱ መሆን ያለበት ላይ ላይ ቆቦ ላስታ ምናምን አለ ትኩረቱ መሆን ያለበት። እነ ምሬ ወዳጆ ከቆቦ አካባቢ ወደ ታች መውረድ አለባቸው። ቆቦ ቁጭ ብሎ ለ5 ዓመት፣ ለ4 ዓመት፣ ለ3 ዓመት መዋጋት ውጤት አያመጣም። ይቅርታ ይደረግልኝና ከህወሓት ጋር በሚደረግ ጦርነት ቆቦ strategic ነበር። አሁን ግን ጦርነት የምናደርገው ከህወሓት ጋር አይደለም። ስለዚህ ቆቦ is no longer strategic place። ዞብል ተራራ ላይ ውጊያ ማድረግ፣ ቆቦ ላይ ውጊያ ማድረግ፣ ምንም ምንም እንትን ጎብዬ ላይ ውጊያ ማድረግ፣ ሮቢት ላይ ውጊያ ማድረግ፣ ተኩለሽ ላይ ውጊያ ማድረግ ምንም የሚያመጣው ነገር የለም። ስለዚህ ቆቦ ያሉ እንዳልኳችሁ ቅድም እንዳልኳችሁ በጣም ወደ ሶስት ነው አራት ኮሎኔሎች ያሉት ቆቦና ራያ አካባቢ ብቻ ነው አይደለም። ወደ ታች ወደ ኩታበር ወደ ተውለደሬ መውረድ ያስፈልጋል። ደሴን ነፃ ማውጣት ያስፈልጋል። ደሴ አካባቢ ያለውን ኃይል ማጠናከር ያስፈልጋል። ኮምቦልቻን ነፃ ማውጣት ያስፈልጋል። በኮምቦልቻ ሆኖ እኮ ነው ወገል ጤና የሚደበደበው። በኮምቦልቻ ሆኖ እኮ ነው ቆቦ የሚደበደበው በድሮን ወገኖች። ስለዚህ ለምን ሄደን ስሩን ለምን solve አናደርግም? እና እኔ ሌሎች አላስፈላጊ ቦታዎች የሚደረጉ ውጊያዎችን ማቆም ያስፈልጋል። ጥይትን ማባከን አያስፈልግም። ስለዚህ ሰሜን ወሎ ያለው ኃይል በሙሉ ወደ ደቡብ ወሎ መምጣት አለበት። ትኩረቱ መሆን ያለበት ደቡብ ወሎ ነው። ከጎጃም የሚወስደውን መስመር የመካነ ሰላምን መስመር መቆጣጠር ያስፈልጋል። Strategic ቦታ ነው። በመካነ ሰላምና በመርጦ ለማርያም መካከል ያለው አካባቢ strategic ቦታ ነው። ለምን በዛ በኩል ነው አገዛዙ ወደ ጎጃም ኃይል እንዳይልክ ያን አካባቢ በደንብ አስተማማኝ ሁኔታ መቆጣጠር ያስፈልጋል። ወልዲያን ከቆቦ ይልቅ ወልዲያን በአስተማማኝ ሁኔታ መቆጣጠር ያስፈልጋል። ለምን በሀራ በኩል ኃይል ያመጣል አገዛዙ። ስለዚህ ወልዲያ ላይ focus መደረግ አለበት።
ደብረ ደቢጥ ላይ focus መደረግ አለበት። ይሄ connection ያለባቸው አካባቢዎች ላይ ደብረ ደቢጥ፣ ወደ ጎንደር የሚወስደው ደብረ ደቢጥ ላይ ትኩረት መደረግ አለበት። ወልዲያ ላይ ትኩረት መደረግ አለበት። ከወልዲያ አልፎ ወደ ታች ሄደን ደግሞ ጭፍራንም ራሱ፣ ጭፍራ አካባቢም ራሱ ያን አካባቢ neutralize ማድረግ ያስፈልጋል። ከዛ ወደ ሸዋ የሚወስደውን መስመር ወደ ጀማ፣ በጀማ በኩል ወደ ሚዳ፣ ወደ ሸዋ፣ በካራ ምሽግ በኩል ወደሚወስደው እዛ አካባቢም እንደዚሁ ኃይል ማጠናከር። በቃ እነዚህ strategic ይሆን። ከዛ በዋናነት ትግሉ መሆን ያለበት ኮምቦልቻና ደሴ ነው መሆን ያለበት። ከኮምቦልቻና ደሴ ደግሞ በማለፍ የወሎ ክፍለ ሀገር አካል የነበሩት እንደነ ከሚሴ፣ እንደነ ባቲ ያሉትንም ማጽዳት ያስፈልጋል። ስለዚህ ያን የማድረግ ኃይል አለው የወሎ ኃይል። ግን ወሎ አንድ ሆነው፣ አንድ command ሆኖ ከዛ በኋላ resource ም ማሰባሰብ ይችላል። አሁን ከላስታ ኑና ወደ ወልዲያ ኑ ብትሏቸው እንዴት ነው የሚበሉት? የት ምንድን ነው ምግብ ያስፈልጋል፣ ስንቅ ያስፈልጋል። ዝም ብለው ከላስታ ተነስተው፣ ዝም ብለው ከሰሜን ከቆቦ ተነስተው ወደ መሀል ሊመጡ አይችሉም። ስንቅ ያስፈልጋል። ስለዚህ provision እና ስንቅ መዘጋጀት አለበት። Provision እና ስንቅ እንዲዘጋጅ ግን ምንድን ነው መዋቅር መኖር አለበት። መዋቅር ከሆነ በኋላ፣ ወሎ አንድ ከሆነ በኋላ፣ ከዛ በኋላ ምንድን ነው የሚሆነው? ለዲያስፖራው ጥሪ ይደረጋል። ግልጽ የሆነ አሰራር ይዘረጋል። ግልጽ በሆነው አሰራር መሰረት ዲያስፖራው ምን ያደርጋል? ዲያስፖራው ድጋፍ ያሰባስባል። ከህዝቡም በበቂ ሁኔታ ድጋፍ ማሰባሰብ ይቻላል። እና እንዲህ አይነት strategic የሆኑ ስራዎች ምን መሆን አላቸው? መሰራት አለባቸው። አድማጮቻችን፣ ተመልካቾቻችን፣ እንዲህ አይነት strategic የሆኑ ስራዎችን መስራት ካልተቻለ ውጤት ማምጣት አይቻልም። ከዛም አልፎ ደግሞ ምንድን ነው ሊሆን የሚችለው? Necessarily ደሴ ላይ ብቻ አይደለም። በጣም ተዋጊ የሆኑ፣ አንበሳ የሆኑ ተዋጊዎች አሉ ወሎ ውስጥ። ላስታ አሳምነው ኮር ጋር ብትሄዱ ስንት ጀብዱ፣ ስንት ጀግንነት የፈጸሙ አሉ። እዛ ወደ አማራ ፋኖ ኮር 2 የላስታ አሳምነው ክፍለ ጦር የሚባል አለ። ወልዲያ አካባቢ የሚንቀሳቀስ mechanized የሆነ ጦር አለ። እነዚህ ጦሮች ሁሉ ምንድን ነው የሚያደርጉ? ወደ አዲስ ወደ ሸዋ መምጣት አለባቸው። የተወሰኑት ደግሞ ወደ ሸዋ መምጣት አለባቸው። ስለዚህ እንዲህ አይነት ስራ ካልተሰራ የወሎ መከራ አያልቅም። ስለዚህ ለዚህ ሁሉ ደግሞ ቁልፉ እነማን ናቸው? ለዚህ ሁሉ ቁልፉ እነዚህ ወገኖች ጋር ነው ያለው። ኮሎኔል ፋንታሁን፣ ምሬ ወዳጆ። ስለዚህ ኮሎኔል ፋንታሁን የአማራ ፋኖ ህዝባዊ ድርጅት የሚባል እዛ ውስጥ ነበረ። ይሄ የአማራ ፋኖ ህዝባዊ ድርጅት የሚባለው አሁን የለም። ስለዚህ በሌለ ነገር ላይ ኮሎኔል ፋንታሁን ጊዜ ማጥፋት የለባቸው። ይሄ የአማራ ፋኖ ህዝባዊ ድርጅት የሚባለው እነ ሻለቃ ሀብቴ፣ የአማራ ፋኖ ህዝባዊ ድርጅት ምክትል ሊቀመንበር እነ ሻለቃ ሀብቴ ዋጋ የለውም ብለው ከሁሉም ነገር በላይ የጎንደር ፋኖ አንድነት መቅደም አለበት ብለው ከዛ ድርጅት ከሚባለው ነገር ጥለው ወጥተዋል። ስለዚህ እሳቸውም ይሄ የአማራ ፋኖ ህዝባዊ ድርጅትን የተቀላቀሉበት ዓላማና motive ጤናማ የነበረ ቢሆንም እንዳሰቡት ግን አልሆነም። እንዳሰቡት የአማራ ማህበረሰብ አንድ አላደረገም። ስለዚህ እሳቸው አሁን ያንን ትተው ቅድሚያ መስጠት ያለባቸው በቃ የወሎን ፋኖ አንድ ማድረግ፣ ወይም ፋንታሁን እንኳን የወሎ ፋኖ አንድ ማድረግ የተቀረው ሁሉ አማራን አንድ የማድረግ ዓላማ የነበራቸው ናቸው። ትልቅ vision የነበራቸው ሰው ናቸው እና ትልቅ ወታደራዊ አዛዥም ትሁት የነበሩ ሰው ናቸው። አሁንም እንደ አድናቂያቸው እንደ አክባሪያቸው የምማጸናቸው ያለፈው ጊዜ ወሎ አንድ እንዲሆን የአንበሳውን ድርሻ እንደተወጡት አሁንም ወሎ እንደገና አንድ እንዲሆን የአንበሳውን ድርሻ እንዲወጡ በአክብሮት እማጸናቸዋለሁ። እንግዲህ አድማጮቻችን፣ የወሎ ፋኖችን አሰላለፍና የአንድነት ጉዞ በተመለከተ ያዘጋጀው ዝግጅትን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።